የሀደሮ ጡንጦ ወረዳ ምክትል አስተዳዳሪ አቶ ተመስገን ገናሞ የሌሾ ከተማ የመሬት አቀማመጧ ምቹና በአራቱም አቅጣጫ ከተማዋን አቋርጠው በሚያልፉ በፌዴራል መስቀለኛ መንገዶች የታጀበች ከተማ ናት ብለዋል። ሆኖም ግን የመንገዱ አሰራር ለትራፊክ መጨናነቅ የሚዳርግ ከመሆኑ የተነሳ ለሰው ሕይወትና ለንብረት አደጋ መንስኤ እየሆነ በመቆየቱ በባለድርሻ አካላት በኩል በጥናት የተደገፈ መፍትሄ ሊበጅለት እንደሚገባም ጠይቀዋል።
በየቀኑ የሚከሰቱ አደጋዎች አንደኛ በመሃሏ አደባባይ ቢሰራ፣ ባይቻል በአራቱም አቅጣጫ የፍጥነት መቀነሻ ቢሰራ ኖሮ ዜጎቻችን አያልቁም።
በመርሃ ግብሩ የተገኙት የከምባታ ጠምባሮ ዞን ምክትል አስተዳዳሪ አቶ ግዛቸው አበበ ለከተሞች ልማትና እድገት የህብረተሰቡ ተሳትፎ ወሳኝ ነው በማለት ለዚህም ዞኑ የበኩሉን እየተወጣ እንደሚገኝ ተናግረዋል። ከተሞችን ለኢንቨስትመንት ምቹና ሳቢ ማድረግ ይገባል ያሉት አቶ ግዛቸው ተጠንቶ የሚወርደውን የከተማ ፕላን በአግባቡ መሬት ላይ ማውረድ እንዲቻል የህብረተሰቡ የነቃ ተሳትፎ ያስፈልጋል ብለዋል።
መንግስት ህዝቡን ሲያስተባብር ህዝቡ ከመንግስት ጋር ጎን ቆሞ የልማት ስራውን ሊያሳልጥ ተሳትፎውን ሊያረጋግጥ ዘንድ የሚገባ ይሆናል።
በአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስና የዓለም አቀፍ ግንኙነት ትምህርት ክፍል መምህር፣ የዓለም አቀፍ ድንበር ተሻጋሪ ወንዞች ጉዳይ ተመራማሪና የታላቁ ህዳሴ ግድብ ጉዳይ ተደራዳሪ ቲም አባል ፕሮፌሰር ያዕቆብ አርሳኖ በመርሃ ግብሩ በክብር እንግድነት ተገኝተው ባደረጉት ንግግር የሌሾ ከተማ አራቱንም አቅጣጫዎች በሚያገናኝ መስቀለኛ መንገድ የታደለችና የልማት ቁልፍ ቦታ መሆኗን አብራርተዋል።
ሌሾ ብዙ ሀብት ያለው ቦታ ነው። ደግሞም እጅግ strategic የሆነ ቦታ ነው። የሌሾ ልማትና የሌሾ ከተማ ማለት ለሌሾ ለራሷ ብቻ ሳይሆን አካባቢውን ሁሉ ያለውን ሀብት፣ የፍራፍሬ ሀብት፣ የከብት ሀብት፣ የእጽዋት የተለያዩ እጽዋት ሀብት፣ የተለያዩ አዝርዕት ሀብት፣ ይህን ሁሉ ሀብት የያዘ ስለሆነ ሌሾን ማሳደግ ማለት ሌሾን ብቻ ሳይሆን ከምባታና ጠምባሮ ዞን ማሳደግ ማለት ነው። በትክክል እሱ ማለት ነው። አልፎ ተርፎ ደግሞ ከዚህ ከከምባታ ጠምባሮ ዞን ውጭ ያሉትን ቅድም የጠቀስኳቸውን በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ያሉትን በሙሉ ያገናኛል።
በዞኑ የሚገኙ የቱሪዝም ስፍራዎችን ለመጎብኘት የሚመጡ እንግዶች ለማረፊያነት ሊጠቀሙ የሚችሉባት እምብርት ቦታ በመሆኗ ከነዋሪዎቿ ባለፈም ባለሀብቶች፣ የአካባቢው ተወላጆችና ሌሎችም የህብረተሰብ ክፍሎች በጋራ ማልማት እንዳለባቸውም ፕሮፌሰር ያዕቆብ አስገንዝበዋል። ያነጋገርናቸው የመርሃ ግብሩ ተሳታፊ የህብረተሰብ ክፍሎችም ለከተማዋ ልማትና እድገት የሚያደርጉትን ድጋፍ አጠናክረው እንደሚያስቀጥሉም ተናግረዋል።
ከተማም እንዲያድግ ስለሚፈልግ አሁን ለጊዜው 21 ሺህ ብር ብቻ ነው ያረኩት፣ ግን ብዙውን ከዚህ በኋላ አረጋለሁ።
አካባቢው እንዲያድግ እኔ እንደ ግሌ ከፍተኛ አስተዋጽኦ ነው የማደርገው። ዛሬም ደግሞ ለልማቱ የሚሆነውን ነገር ቃል ገብቼ ያለው።
በዕለቱ በተዘጋጀው የገቢ አሰባሰብ ፕሮግራም በአይነትና በገንዘብ ከ1.3 ሚሊዮን ብር በላይ የሚገመት ገቢ ለመሰብሰብ መቻሉንም ከከተማው ማዘጋጃ ቤት ያገኘነው መረጃ ያመለክታል።